ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ከ1000 በላይ መራጮችን ያስተናገዱ የምርጫ ጣቢያዎች ከሕጉ ተጣርሰዋል ተባለ። ምርጫ ቦርድ ማጣራት አደርጋለሁ ብሏል። የተሻሻለው የምርጫ ሕግ በአንድ የምርጫ ጣቢያ መመዝገብና መመረጥ ያለበት መራጭ ከ1000 በላይ መሆን የለበትም ቢልም በተለያዩ የአገሪቱ ክፍሎች በርከት ያሉ የምርጫ ጣቢያዎች ከ1000 በላይ ነዋሪዎችን በማስመረጥ ሕጉን መጣረሳቸው ታይቷል። ምርጫ ቦርድ በበኩሉ እኛ የምናውቀው በሁሉም ምርጫ ጣቢያ 1000ና ከዛ በታች መራጭ መመዝገቡንና መምረጡን ነው የተባለውን ስህተት አጣራለሁ ብሏል። ይህንኑ ችግር የአፍሪካ ሕብረት ታዛቢ ቡድን ግንቦት 18 ቀን 2007 ዓ.ም ይፋ ባደረገው ጊዜያዊ ሪፖርቱ ጠቁሞታል። የሪፖርተር ዝግጅት ክፍል ያሰማራቸው ጋዜጠኞችም በአንድ የምርጫ ጣቢያ ከ1000 በላይ መራጮች መሳተፋቸውን በማስረጃ ማረጋገጥ ችለዋል። የሪፖርተር ጋዜጠኞች ከጎበኟቸው የምርጫ ጣቢያዎች መካከል የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ የተወዳደሩበት በኦሮሚያ አርሲ ዞን ምርጫ ጣቢያ ኢተያ 01 2 ሀ 1 ማሳያ ነው። አቶ አባዱላ ከላይ በተገለጸው የምርጫ ጣቢያ 1214 ድምፅ በማግኘት አንደኛ ደረጃ ሲይዙ የኦብኮ ተፎካካሪያቸው ደግሞ 10 ድምፅ አግኝተዋል። በመሆኑም በዚህ ምርጫ ጣቢያ ብቻ 224 መራጮች ከሕጉ በተቃራኒ ተሳትፈዋል። በፓርላማው የመንግስት ረዳት ተጠሪ ሚኒስትር ዴኤታ የሆኑት ወይዘሮ ሙፈሪያት ካሚል በተወዳደሩበት በስልጤ ዞን ዱና ምርጫ ጣቢያ በብቸኝነት ተወዳድረው 1459 ድምፅ አግኝተዋል። በመሆኑም በዚህ ምርጫ ጣቢያ ከሕጉ በተቃራኒ 459 መራጮች ተስተናግደዋል ማለት ነው። ወይዘሮ ሙፈሪያት በተወዳደሩበት ሌላ ምርጫ ጣቢያ በቅበት ምርጫ ክልል ቁጥር 01 ምርጫ ጣቢያ ብቻቸውን ተወዳድረው 1370 ድምፅ አግኝተዋል። ይሄ ማለት በምርጫ ጣቢያ ከሕጉ በተጣረሰ መልኩ 370 መራጮች ተሳትፈዋል። በተጨማሪም በወላይታ ሁለገብ ምርጫ ክልል በቦዲቱ ቆርኬ ምርጫ ጣቢያ ከመድረክ እጩ ጋር የተወዳደሩት የኢህአዴግ ተወካይ አቶ አማኑኤል አብርሃም 1182 ድምፅ ሲያገኙ የመድረክ ተፎካካሪያቸው አንድ ድምፅ አግኝተዋል። በመሆኑም በዚህ የምርጫ ጣቢያ 183 መራጮች ያለ አግባብ ተስተናግደዋል። ሌላው በደቡብ ክልል ሀዲያ ዞን ስቄ 02 ምርጫ ክልል የኢህአዴጉ አቶ ዮሴፍ ዳኤሞ 1051 ድምፅ ያሸነፉ ሲሆን የመድረክ የሰማያዊና የቅንጅት ተፎካካሪዎቻቸው ደግሞ እንደ ቅደም ተከተላቸው 171፣ 19ና 13 ድምፅ አግኝተዋል። በመሆኑም በዚህ የምርጫ ጣቢያ 254 መራጮች ያለ አግባብ ተሳትፈዋል። በደሴ ከተማ ሮቢት ክፍለ ከተማ የኢንዱስትሪ ሚኒስትሩ አቶ አህመድ አብተው በሚወዳደሩበት ምርጫ ጣቢያ 22 ላይም 1049 መራጮች ተመዝግበው የነበረ መሆኑን ሪፖርተሮቻችን አረጋግጠዋል። ጊዜያዊ የምርጫ ውጤቱን ቦርዱ ይፋ ባደረገበት ወቅት ስለ ጉዳዩ የተጠየቁት የቦርዱ ምክትል ሰብሳቢ ዶክተር አዲሱ ገብረ እግዚአብሔር አንድ ምርጫ ጣቢያ የሚያስተናግደው 1000 መራጮችን ብቻ ነው፣ እኛ የምናውቀው በአንድ ምርጫ ጣቢያ ከ1000 በላይ መራጭ አለመመዝገቡን ነው ብለዋል። የምርጫ ሕጉ በአንድ ምርጫ ጣቢያ ከ1000 በላይ መራጭ መመዝገብ የለበትም እንደሚል የገለጹት ዶክተር አዲሱ በአገር አቀፍ ደረጃ 45795 ምርጫ ጣቢያዎች እንዲቋቋሙ የተደረገውም በዚሁ ስሌት መሆኑን ተናግረዋል። ከ1000 በላይ ያስተናገዱ ምርጫ ጣቢያዎችን ማጣራትና መመርመር ይኖርብናል። በመሆኑም ይህንን ጥያቄ በተመለከተ ይሄ ነው ብለን የምንሰጠው መልስ የለም ብለዋል። የተሻሻለው የኢትዮጵያ ምርጫ ሕግ አዋጅ ቁጥር 532 ህዝባር 1999 በአንቀጽ 22(6) ላይ እያንዳንዱ ምርጫ ጣቢያ የሚያስተናግደው የመራጮች ብዛት ከ1000 መብለጥ የለበትም በማለት ይደነግጋል። ዘገባው የሪፖርተር ጋዜጣ ነው።